ቢረዝምባትም በእምነቷ እስከ መጨረሻው ድረስ በመጽናት ፈጣሪዋን እየተማጸነች ነው። እግሮቿ እየተፈራረቁ በመፈንዳት የውስጥ አካሏ ተገልብጦ አስፈሪ ቢመስሉም አሁን ግን ክስም ብለው በመጥፋት ለምልክት ብቻ ትንሽ ጠባሳ ሆነው ቀርተዋል። ይህም ቢሆን ጨርሶ ይድናል ትላለች እህታችን ምንትዋብ። ልክ በ4 ዓመት ከ6 ወር ሲሞላው አንድ ሌሊት ቁጭ ብለን አንድ ነገር ተሰማኝ ትላለች። ቀኑ መጋቢት የዮሐንስ ዕለት ነው። ከእናቴና ከአንዲት ጓደኛዬ ጋር ሆኜ የሌሊቱን ስቃይ እያደመጥኩ ሳለ ልክ እንደ ሰው በእጁ እግሬን የሚዳብስ ነገር ተሰማኝ። አካባቢው መብራት የሌለበት ነውና ሰው እግሬን እየዳበሰኝ ነው እዩልኝ ስል ባትሪ አብርተው ሲያዩት ምንም ነገር የለም። በተለይ ቀኝ እግሬን የሰው እጅ የሚመስል ነገር እየዳሰሰኝ ሳለ ስቃዬ እየቀነሰልኝ መጣ። ከዚህም በኋላ የሚፈሰውም ቆሞ ስቃዩም ትቶኝ በሰላም ተኛው። ቆሜ መሄድ ጀመርኩ ትላለች ወይዘሪት ምንትዋብ። ያ ሆዷን አሳብጦ ያሰቃያት የነበረው የአንጀት ካንሰር ወደ እግሮቿም ወርዶ ከጊዜ ብዛት ቢድንም ወደ ላይ ያስመልሳት የነበረው ግን አሁንም አልቆመም። ይህ ሌላው ሶስተኛ ስቃይ መሆኑ ነው። አሁንስ ስቃዬ በዛ፣ ሳልክድህ ግደለኝ በማለት ብቻዋን ማውራት ስትጀምር እናት ደግሞ ባንቺ ሞት ማን ይደሰታል፣ ምን እያልሽ ነው ሲሏት እኔ ከእናንተ ጋር አይደለም ጉዳዬ ከመጥምቁ ዮሐንስ ጋር ነው ትላለች። መጨረሻ ላይ አንድ ወጣት ከየት መጣ ሳይባል መጣና ጠበል ላምጣልሽ አለኝና በጀሪካን ቀርቶ አመጣልኝ። በሁለተኛው ቀንም ህልም አየሁ በማለት ያየችውን ህልም ታስታውሳለች። መምሬ ጌታነህ የሚባሉ እዚያው በሸንኮራ ዮሐንስ ቤተክርስቲያን የሚያገለግሉ ካህን ሊቀድሱ ልብሰ ተክህኖ ለብሰው ትኩር ብለው ያዩኛል። ከሚያዩኝ አያጠምቁኝም እያልኩ ስናገር አየው። ህልሙንም ለአንዲት ጓደኛዬ ነገርኳት። ከጠዋቱ 12 ሰዓት ላይ ያለንበት ክፍል በር ተንኳኳ። በዚህ ሰዓት ሁሉም ቅዳሴ ገብቷል። ማን ነው በር የሚያንኳኳው እያልን ግቡ ስንል አንድ መነኩሴ በሩን ከፍተው ገቡ። አናውቃቸውም፣ አያውቁንም። አጠገቤ ካለው ወንበር ላይ ቁጭ ብለው ሰውነታቸው ይርድ ጀመር። ምነው አባ ምን ሆኑ ስላቸው አሞሽ ነው አሉኝ። አዎ አሞኝ ነው። እኔን ታውቂኛለሽ፣ እዚህ ቆይተሻል ብለው በጥያቄ አጣደፉኝ። ከዚያም በህይወቴ እንዲህ ያለ ነገር ገጥሞኝ አያውቅም እያሉ ጠበል አለሽ ትጠመቂያለሽ ሲሉኝ እሺ ብዬ ያ ወጣት ባመጣልኝ ጠበል ጥር 27 ቀን 2001 ዓመተ ምህረት አጠመቁኝ። ትንሽ ቆይቶ ደምና መግል የተቀላቀለበት በአይነ ምድር መልክ አስቀመጠኝ። ከዚህ በኋላ ለ8 ዓመታት ያህል ወደ ላይ ያስመልሰኝ የነበረው ቀጣለልኝ ስትል ከስቃይዋ እንደተፈወሰች ምንትዋብ እግዚአብሔር በቅዱሳኑ ላይ አድሮ የሚሰራውን ድንቅ ስራ ትተርካለች። ያጠመቋትን መነኩሴ ታሪኩን ሲነግሯት ጠበል ለመጠመቅ ብለው ከጎንደር የመጡ ናቸው። በሌሊት ሌላ ሰው ሊያጠምቁ በመንገድ ሲሄዱ ቀይ ረጅም ሰውዬ ጃኖ የለበሰ ቆሞ እዚህ የሚጠመቅ ሰው አለ ይላቸዋል። ከዚያም እህታችን ያለችበትን ክፍል አልፈው ሊሄዱ ሲሉ ተከተለኝ ብሎ እየመራቸው ወይዘሪት ምንትዋብ ወደ ነበረችበት ክፍል በር ሲደርስ ይሰወርባቸዋል። እዚህ ቤት ነው የገባው ብለው በሩን ከፍተው ሲገቡ ያዩት ሰው የለም። ወይዘሪት ምንትዋብ ሰሙ ንጉስ ለ8 ዓመታት ያህል በአንጀት ካንሰር ምክንያት ስትሰቃይ ቆይታለች። ያለምንም መሰልቸት በአንድ ቦታ ተቀምጣ ፈጣሪዋን በመለመንና በእምነቷ ጽናት ካልባረከኝ አልለቅህም እያለች የሸንኮራ ቅዱስ ዮሐንስን ጠበል በመጠመቅ ከነበረባት ደዌ ልትፈወስ ችላለች። አሁን ሙሉ ለሙሉ ጤነኛ ሆና የእግዚአብሔርን ድንቅ ተአምር በየአውደ ምሕረቱና በስምዐ ጽድቅ ጋዜጣ ለመመስከር በቅታለች። እዚህ ጋር አንድ ልብ ሊባል የሚገባ ነገር አለ። ሰው በእምነቱ ጸንቶ እግዚአብሔርን ከተማጸነ መልካም የሆነው ነገር ሁሉ ይደረግለታል። ከታሪኩም ሆነ ከመጽሐፍ የምንረዳው የወይዘሪት ምንትዋብ ጥንካሬ ለቤተሰቦቿ ብቻ ሳይሆን ለሁላችንም ትልቅ ትምህርት ይሆናል። እሷም ብላለች፣ ለእግዚአብሔር ምንም የሚሳነው ነገር የለም። የእኔ ታሞ መዳን ዳግም ትንሳኤ ከመሆኑም ባሻገር ቤተሰቦቼ ተምረውበታል። ከዚህ በፊት ስለ ቤተ ክርስቲያን ሳወራ ከቤተሰባችን የሚያዳምጠኝ የለም ነበር። ዛሬ ስለ ቤተ ክርስቲያን ሳነሳ ተደማጭነት አግኝቻለሁ። ስለዚህ አንድ ሰው መልስ እንዲሰጠው በእግዚአብሔር መጽናት አለበት ትላለች። የጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን ሰንበት ትምህርት ቤትስ ስለምንትዋብ ምን የሚሉት ነገር አለ ተብሎ ለተጠየቀው የሰንበት ትምህርት ቤቱ ሰብሳቢ ወጣት ዮሴፍ ተሰማ የሚለው አለው። እህታችን ወይዘሪት ምንትዋብ ከመታመሟ በፊት በሰንበት ትምህርት ቤታችን ከ20 ዓመት ላላነሰ ጊዜ በአገልግሎት ስትሳተፍ ቆይታለች። በእነዚህ ጊዜያት በተለይ በህፃናት ክፍል የትምህርትና የመዝሙር ክፍል ኃላፊ እንዲሁም ሰብሳቢ ሆና በማገልገል ጉልህ ድርሻ ያበረከተች እህት ናት። በወጣቶች ክፍል ደግሞ የኮርሰኞች አስተባባሪ።
ከመሆን ጀምሮ በስራ አመራር ደረጃን በማገልገል ያልተቆጠበ ጥረት አድርጋለች። በእነዚህ በሁለቱ ቦታዎች ላይ ለረጅም ጊዜ በማገልገል ሰንበት ትምህርት ቤቱን አሁን ያለበት ደረጃ ላይ እንዲደርስ ያደረገች ብሎም ለሌሎች አባላት ትልቅ አርአያ የሆነች እህት ናት ብሏል። ስለሆነም ይላል ወጣት ዮሴፍ፣ እሷ ባላት የእምነት ጽናት፣ የአገልግሎት ፍቅርና አርአያነት የተነሳ ሰንበት ትምህርት ቤቱ እንደ ልዩ እንቁ አድርጎ ነው የሚያያት። ስለዚህም ነው ሰንበት ትምህርት ቤቱ ታማ በስቃይዋ ጊዜ ትልቅ ድጋፍ ባይሆንም ሁለት መርሃ ግብሮችን አዘጋጅቶ የገንዘብ ድጋፍ አድርጎላታል። ለሁለተኛ ጊዜ እሷ ለጠበል በቆየችበት ቤተክርስቲያን ሸንኮራ መጥምቁ ዮሐንስ ድረስ ጉዞ በማድረግ የ1000 ብር ድጋፍ በማድረግ የማጽናናት ስራ ተሰርቷል። በዚህ አጋጣሚ የእሷን የእምነት ጽናትና ጥንካሬ በማየት አባላቱ ግንዛቤ እንዲወስዱ ተደርጓል። ይህ ድጋፍ በዋናነት ይጠቀስ እንጂ አባላቱ በተናጠል በየሳምንቱና በየ15 ቀኑ እየሄዱ በመጎብኘት የጤንነቷን ሁኔታ እየተከታተሉ በማጽናናት ስቃይዋን ይጋሯት ነበር በማለት አስረድቷል። እህታችን ምንትዋብ በፊት ታገለግልበት የነበረው ጎፋ ቅዱስ ገብርኤል ቤተክርስቲያን ሰንበት ትምህርት ቤት ተመልሳ እንደምታገለግል ጠቁማለች። እግዚአብሔር ባሮቹን አይረሳምና እንደ እህታችን ምንትዋብ ሁሉ በተለያዩ ደዌ እየተሰቃዩ ያሉትን ይማርልን። ወስብሐት ለእግዚአብሔር። እህታችን ምንትዋብ በስቃይዋ ወቅት ሰውነቷ አንዱ ሲድን ሌላው ሲቆስል እለት እለት እየተከታተለች ፎቶ እንደምታነሳው አመልክታለች። ለምን ስንላት አንድ ቀን መጥምቁ ዮሐንስ ያዳነኝ ቀን የምመሰክርበት መረጃዬ ነው መልሷ ነበረ። ሙሉ ለሙሉ የመዳኛዋ ጊዜ ቢረዝምባትም በእምነቷ እስከ መጨረሻው ድረስ በመጽናት ፈጣሪዋን እየተማጸነች ነው። እግሮቿ እየተፈራረቁ በመፈንዳት የውስጥ አካሏ ተገልብጦ አስፈሪ ቢመስሉም አሁን ግን ክስም ብለው በመጥፋት ለምልክት ብቻ ትንሽ ጠባሳ ሆነው ቀርተዋል። ይህም ቢሆን ጨርሶ ይድናል ትላለች እህታችን ምንትዋብ። ልክ በ4 ዓመት ከ6 ወር ሲሞላው አንድ ሌሊት ቁጭ ብለን አንድ ነገር ተሰማኝ ትላለች። ቀኑ መጋቢት የዮሐንስ ዕለት ነው። ከእናቴና ከአንዲት ጓደኛዬ ጋር ሆኜ የሌሊቱን ስቃይ እያደመጥኩ ሳለ ልክ እንደ ሰው በእጁ እግሬን የሚዳብስ ነገር ተሰማኝ። አካባቢው መብራት የሌለበት ነውና ሰው እግሬን እየዳበሰኝ ነው እዩልኝ ስል ባትሪ አብርተው ሲያዩት ምንም ነገር የለም። በተለይ ቀኝ እግሬን የሰው እጅ የሚመስል ነገር እየዳሰሰኝ ሳለ ስቃዬ እየቀነሰልኝ መጣ። ከዚህም በኋላ የሚፈሰውም ቆሞ ስቃዩም ትቶኝ በሰላም ተኛው። ቆሜ መሄድ ጀመርኩ ትላለች ወይዘሪት ምንትዋብ። ያ ሆዷን አሳብጦ ያሰቃያት የነበረው የአንጀት ካንሰር ወደ እግሮቿም ወርዶ ከጊዜ ብዛት ቢድንም ወደ ላይ ያስመልሳት የነበረው ግን አሁንም አልቆመም። ይህ ሌላው ሶስተኛ ስቃይ መሆኑ ነው። አሁንስ ስቃዬ በዛ፣ ሳልክድህ ግደለኝ በማለት ብቻዋን ማውራት ስትጀምር እናት ደግሞ ባንቺ ሞት ማን ይደሰታል? ምን እያልሽ ነው ሲሏት እኔ ከእናንተ ጋር አይደለም ጉዳዬ ከመጥምቁ ዮሐንስ ጋር ነው ትላለች። መጨረሻ ላይ አንድ ወጣት ከየት መጣ ሳይባል መጣና ጠበል ላምጣልሽ አለኝና በጀሪካን ቀርቶ አመጣልኝ። በሁለተኛው ቀንም ህልም አየሁ በማለት ያየችውን ህልም ታስታውሳለች። መምሬ ጌታነህ የሚባሉ እዚያው በሸንኮራ ዮሐንስ ቤተክርስቲያን የሚያገለግሉ ካህን ሊቀድሱ ልብሰ ተክህኖ ለብሰው ትኩር ብለው ያዩኛል። ከሚያዩኝ አያጠምቁኝም እያልኩ ስናገር አየው። ህልሙንም ለአንዲት ጓደኛዬ ነገርኳት። ከጠዋቱ 12 ሰዓት ላይ ያለንበት ክፍል በር ተንኳኳ። በዚህ ሰዓት ሁሉም ቅዳሴ ገብቷል። ማነው በር የሚያንኳኳው እያልን ግቡ ስንል አንድ መነኩሴ በሩን ከፍተው ገቡ። አናውቃቸውም፣ አያውቁንም። አጠገቤ ካለው ወንበር ላይ ቁጭ ብለው ሰውነታቸው ይርድ ጀመር። ምነው አባ ምን ሆኑ ስላቸው አሞሽ ነው አሉኝ። አዎ አሞኝ ነው። እኔን ታውቂኛለሽ፣ እዚህ ቆይተሻል ብለው በጥያቄ አጣደፉኝ። ከዚያም በህይወቴ እንዲህ ያለ ነገር ገጥሞኝ አያውቅም እያሉ ጠበል አለሽ ትጠመቂያለሽ ሲሉኝ እሺ ብዬ ያ ወጣት ባመጣልኝ ጠበል ጥር 27 ቀን 2001 ዓመተ ምህረት አጠመቁኝ።
ትንሽ ቆይቶ ደምና መግል የተቀላቀለበት በአይነ ምድር መልክ አስቀመጠኝ። ከዚህ በኋላ ለ8 ዓመታት ያህል ወደ ላይ ያስመልሰኝ የነበረው ቀጥ አለልኝ ስትል ከስቃይዋ እንደተፈወሰች ምንትዋብ እግዚአብሔር በቅዱሳኑ ላይ አድሮ የሚሰራውን ድንቅ ስራ ትተርካለች። ያጠመቋትን መነኩሴ ታሪኩን ሲነግሯት ጠበል ለመጠመቅ ብለው ከጎንደር የመጡ ናቸው። በሌሊት ሌላ ሰው ሊያጠምቁ በመንገድ ሲሄዱ ቀይ ረጅም ሰውዬ ጃኖ የለበሰ ቆሞ እዚህ የሚጠመቅ ሰው አለ ይላቸዋል። ከዚያም እህታችን ያለችበትን ክፍል አልፈው ሊሄዱ ሲሉ ተከተለኝ ብሎ እየመራቸው ወይዘሪት ምንትዋብ ወደ ነበረችበት ክፍል በር ሲደርስ ይሰወርባቸዋል። እዚህ ቤት ነው የገባው ብለው በሩን ከፍተው ሲገቡ ያዩት ሰው የለም። ወይዘሪት ምንትዋብ ሰሙ ንጉስ ለ8 ዓመታት ያህል በአንጀት ካንሰር ምክንያት ስትሰቃይ ቆይታለች። ያለምንም መሰልቸት በአንድ ቦታ ተቀምጣ ፈጣሪዋን በመለመንና በእምነቷ ጽናት ካልባረከኝ አልለቅህም እያለች የሸንኮራ ቅዱስ ዮሐንስን ጠበል በመጠመቅ ከነበረባት ደዌ ልትፈወስ ችላለች። አሁን ሙሉ ለሙሉ ጤነኛ ሆና የእግዚአብሔርን ድንቅ ታምር በየአውደ ምሕረቱና በስምዐ ጽድቅ ጋዜጣ ለመመስከር በቅታለች። እዚህ ጋር አንድ ልብ ሊባል የሚገባ ነገር አለ። ሰው በእምነቱ ጸንቶ እግዚአብሔርን ከተማጸነ መልካም የሆነው ነገር ሁሉ ይደረግለታል። ከታሪኩም ሆነ ከመጽሐፍ የምንረዳው የወይዘሪት ምንትዋብ ጥንካሬ ለቤተሰቦቿ ብቻ ሳይሆን ለሁላችንም ትልቅ ትምህርት ይሆናል። እሷም ብላለች፣ ለእግዚአብሔር ምንም የሚሳነው ነገር የለም። የእኔ ታሞ መዳን ዳግም ትንሳኤ ከመሆኑም ባሻገር ቤተሰቦቼ ተምረውበታል። ከዚህ በፊት ስለ ቤተ ክርስቲያን ሳወራ ከቤተሰባችን የሚያዳምጠኝ የለም ነበር። ዛሬ ስለ ቤተ ክርስቲያን ሳነሳ ተደማጭነት አግኝቻለሁ። ስለዚህ አንድ ሰው መልስ እንዲሰጠው በእግዚአብሔር መጽናት አለበት ትላለች። የጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን ሰንበት ትምህርት ቤትስ ስለምንትዋብ ምን የሚሉት ነገር አለ ተብሎ ለተጠየቀው የሰንበት ትምህርት ቤቱ ሰብሳቢ ወጣት ዮሴፍ ተሰማ የሚለው አለው። እህታችን ወይዘሪት ምንትዋብ ከመታመሟ በፊት በሰንበት ትምህርት ቤታችን ከ20 ዓመት ላላነሰ ጊዜ በአገልግሎት ስትሳተፍ ቆይታለች። በእነዚህ ጊዜያት በተለይ በህፃናት ክፍል የትምህርትና የመዝሙር ክፍል ኃላፊ እንዲሁም ሰብሳቢ ሆና በማገልገል ጉልህ ድርሻ ያበረከተች እህት ናት። በወጣቶች ክፍል ደግሞ የኮርሰኞች አስተባባሪ ከመሆን ጀምሮ በስራ አመራር ደረጃን በማገልገል ያልተቆጠበ ጥረት አድርጋለች። በእነዚህ በሁለቱ ቦታዎች ላይ ለረጅም ጊዜ በማገልገል ሰንበት ትምህርት ቤቱን አሁን ያለበት ደረጃ ላይ እንዲደርስ ያደረገች ብሎም ለሌሎች አባላት ትልቅ አርአያ የሆነች እህት ናት ብሏል። ስለሆነም ይላል ወጣት ዮሴፍ፣ እሷ ባላት የእምነት ጽናት፣ የአገልግሎት ፍቅርና አርአያነት የተነሳ ሰንበት ትምህርት ቤቱ እንደ ልዩ እንቁ አድርጎ ነው የሚያያት። ስለዚህም ነው ሰንበት ትምህርት ቤቱ ታማ በስቃይዋ ጊዜ ትልቅ ድጋፍ ባይሆንም ሁለት መርሃ ግብሮችን አዘጋጅቶ የገንዘብ ድጋፍ አድርጎላታል። ለሁለተኛ ጊዜ እሷ ለጠበል በቆየችበት ቤተክርስቲያን ሸንኮራ መጥምቁ ዮሐንስ ድረስ ጉዞ በማድረግ የ1000 ብር ድጋፍ በማድረግ የማጽናናት ስራ ተሰርቷል። በዚህ አጋጣሚ የእሷን የእምነት ጽናትና ጥንካሬ በማየት አባላቱ ግንዛቤ እንዲወስዱ ተደርጓል። ይህ ድጋፍ በዋናነት ይጠቀስ እንጂ አባላቱ በተናጠል በየሳምንቱና በየ15 ቀኑ እየሄዱ በመጎብኘት የጤንነቷን ሁኔታ እየተከታተሉ በማጽናናት ስቃይዋን ይጋሯት ነበር በማለት አስረድቷል። እህታችን ምንትዋብ በፊት ታገለግልበት የነበረው ጎፋ ቅዱስ ገብርኤል ቤተክርስቲያን ሰንበት ትምህርት ቤት ተመልሳ እንደምታገለግል ጠቁማለች። እግዚአብሔር ባሮቹን አይረሳምና እንደ እህታችን ምንትዋብ ሁሉ በተለያዩ ደዌ እየተሰቃዩ ያሉትን ይማርልን። ወስብሐት ለእግዚአብሔር።